ችግር አለ ብትጠብቀኝ እዚህ?
እንዴ እኔ ከእቃዎች እኩል እያደረግሽ ነው። ቤት ውስጥ እንደ ዕቃ ልቀመጥ እንዴ ሳምንት ሙሉ?
አይደለም። አይ ቤቱን ለማንም ጥለን አንሄድም፣ አይቻልም። አንተ እዚህ ቁጭ በልና ጠብቀኝ፣ እኔ እመጣለሁ።
እኮ መሄድ ከፈለግሽ አብረን እንሄዳለን አልኩሽ እኮ ሩታ። ለምንድን ነው የምትደረቂኝ ነው ወይንስ እኔ ለአንቺ ዕቃ ነኝ እዚህ?
ኧረ አልወጣኝም።
እና ታዲያ እንዴ በፈለግሽ ሰዓት አስቀምጠሽ የምትሄጂው በፈለግሽ ሰዓት የምታገኚኝ ዕቃ መስልሻለሁ? አይደብርሽም እንዴ? ትንሽ እንኳን ጭንቅላትሽ አይሰራም እንዴ? ለዚህ ነው እንዴ እንሂድ አብረን እንሆናለን ምናምን ብለሽ ያመጣሽኝ? ለዚህ ነው ወይ ተናገሪ።
ኧረ በጣም እያካበድክ ነው። አልታወቅም እንዴ?
አትሄጂም።
እረፍ እንዴ! ምን እያደረክ ነው?
አትሄጂም።
ምን እየሆንክ ነው?
ማናችንም አንሄድም።
ለምንድን ነው የማልሄደው? እሄዳለሁ። ላብነት አስቀምጦ። ወይኔ ጉዴ! አብርሽ፣ ወይኔ ፍቅር እንደሱ አይደለም። ወይኔ ቆይ እንደሱ አይደለም። ቆይ እሺ ስማኝ፣ አንዴ ስማኝ።
ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር፣ ጠፋሽ ብየደሽ ቀረሽ ያላንቺ አይሆንም ታውቂያለሽ። በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ አንድ ሁለት እያልን እዚህ ላይ ደርሰናል፣ እዚህ ቀን ላይ ደርሰናል። እንግዲህ እዚህ ያለን ቆይታ በጣም ደስ ይላል፣ ግን ደግሞ ከቤት አንወጣም እንደነገርናችሁ ያው quarantine ውስጥ ነው ያለነው፣ ቤት ውስጥ እያሳለፍን ነው። እንግዲህ አንድ ላይ ስለሆንን ጥሩ ጊዜ ያለን፣ በጣም ደስተኛ ነኝ ባለን ጊዜ ወድጀዋለሁኝና ዛሬ ግን ያው ትንሽ እየደባበረው ነው አብርሽና የሆነ ነገር አስቤ ነው የመጣሁት ወደ እናንተ ማለት ነው። ያው አብርሽ ያልጠበቀውን ነገር ነው ላረግ ያሰብኩትኝ። በጣም ያስደነግጠዋል ብዬ አስባለሁ። ቆንጆ prank ያው እንግዲህ ትንሽ ዘና ላርጋችሁ እናንተንም ብዬ አስቤ ነው። እሱንም ትንሽ ፈታ ማለት አለበት አይደለ? እየደነገጠም ቢሆን ያው ፈታ ማለት ያስፈልገዋልና ያው ማንም የለም ብቻዬን ነኝ። አብርሽም ውጪ ነው ማለት ነው። እንግዲህ ሲመጣ ልብሴን እዚች ጋር ዝርግፍግፍ አድርግና እያጣጠፍኩኝ ጠብቀዋለሁ ማለት ነው። ምንድን ነው እንደሚል እርግጠኛ ነኝ። እና ሲመለስ ቤቱን በቃ ምንቅርቅር አድርጌ ልብሴን ዘረጋገፌ ምናምን ነው የምጠብቀውና ከዛ ያው አለባበሴም ትንሽ ለየት ብሏል። ሙቀት ነው ታውቃላችሁ፣ እንደነገርናችሁ በቁምጣ ምናምን ነው ሲወጣ ያያየኝና ሲመለስ ደግሞ እንደዚህ ለብሼ ከዛ ልብሴን ደግሞ እያስተካከልኩኝ ስጠብቀው መቼም እርግጠኛ ነኝ ድንግጥ ነው የሚለው። ምን ሆነሽ ነው እንደሚለኝ አልጠራጠርም። እና ውድ ቤተሰቦቼ ምንድን ነው ያሰብኩት መሰላችሁ? ያው ወደ ቤተሰቦቼ ጋር ልሄድ ነው ብዬ በቃ ግግም ነው የምለው። መቼም በጣም ነው የሚናደድብኝ፣ ግን ታውቃላችሁ እሱ ቶሎ ነው የሚናደደው። በሱም ንዴት ተናዶ እንዳይመታኝ፣ ደግነቱ አይመታኝም እንጂ። እና በቃ ውድ ቤተሰቦቼ ያለን ቆይታ ጥሩ እንደሚሆን አልጠራጠርም። ትወዱታላችሁ። እንግዲህ ይህንን ቪዲዮ ስትጀምሩ like፣ share፣ subscribe ማድረጋችሁን እንዳትረሱ። እና ውድ ቤተሰቦች እንግዲህ ከወጣ ትንሽ ቆይቷል። ያው ቁርስ በልቶ ምናምን የወጣውና አሁን ላይ ደግሞ ያው ሀገሩንም እየተላመደው ስለሆነ ዞር ዞር ማለት አብዝቷል። ቆይ ግን ነገሮችን ሳላስተካክል እንዳይደርስብኝ ፈራው እና እሱ ሳይመጣ ቶሎ ቶሎ ነገሮችን አስተካክዬ ጠብቀዋለሁ ማለት ነው። እንግዲህ የሚኖረንን ቆይታ አብራችሁ ታያላችሁ፣ ትወዱታላችሁ ብዬ አስባለሁኝ። እንደገና ደግሞ ውድ ቤተሰቦቼ ስለምታበረታቱን በጣም አድርጌ ነው ማመሰግናችሁ። በእውነት ያው አንዳንድ comment ኦችን አነባለሁኝ። በጣም በጣም ነው የምታበረታቱን፣ ከጎናችን እንዳላችሁ እያሳያችሁን ነውና በጣም አድርጌ ነው ማመሰግናችሁ። እናንተንም እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ በእውነት። ያው በዚህ ሰዓት አጠገባችን ማንም የለም፣ ማናውቀው ሀገር ነው ያለነው ታውቃላችሁ። እና እናንተ እህት ወንድም፣ እናት አባት ሆናችሁናል። የምር ነው ምላችሁና በቃ የምትጽፉልን comment የምር ነው ምላችሁ በጣም ነው የሚያበረታታን። እና ታውቃላችሁ አብርሽም ሳይፈልግ ነው ወደዚህ ይዤው የመጣሁት፣ ማለት እኔም እሱም አናውቀውም ይሄንን ሀገር እና ያው ሳይፈልግ በግድ ነው ያመጣሁት እና አንዳንዴ ትንሽ ይደብረዋል እና እኔም ያው ወድጃ አይደለም በእርግጥ ወደ እንደዚህ አይነት ውሳኔ ውስጥ እንድንገባ ያደረግኩት ተገድጄ ነው፣ ነገሮች እስኪስተካከሉና ያው ያለው ነገር እስኪያልፍ ድረስ ብዬ እንጂ ያው ታውቃላችሁ ወድጄ አይደለም እኔም። እና ያው እስቲ ዛሬ ትንሽ ፈታ ላድርገው አይደለ፣ በ prank ያስፈልገዋል ትንሽ ደንገጥም ፈታም ማለት አለበት። እናንተንም ያው ትንሽ ዘና ማድረግ አለብኝ። ለዛ ነው እንግዲህ ይህንን prank ያዘጋጀውላችሁ ውድ ቤተሰቦች፣ እስከ መጨረሻው እዩት፣ ትወዱታላችሁ። አሁን እንግዲህ ወደ ስራ፣ መቼም ያው ስራ ሆኖብኛል እሱን prank ማድረግ።
ውድ ቤተሰቦች ያው እንደምታዩት ካሜራዬን ደበቅ አድርጌዋለሁ እና ምስኪኔ የኔ ውድ እና እስቲ ቶሎ ወደ prank። እና እንግዲህ ውድ ቤተሰቦች እዚች ጋር እንደምታዩት ያው ልብሴን አውጥቼዋለሁ፣ ግማሹን ሙሉን አላወጣሁትም እና ያው ግማሹን አውጥቼዋለሁኝ እያስገባው ጠብቀዋለሁ ማለት ነው። ምን እንደሚል እንግዲህ አብረን እናያለን። ወይኔ መጣ መሰለኝ። ውድ ቤተሰብ ይግቡ። እንዴት ነህ?
ለሽ
ነው።
አማን ነው።
ደህና ነኝ። የት ቆይተህ ነው?
የትናንቶቹ ልጆች እኮ አገኘኋቸው።
ነው እንዴ?
አዎ፣ ይቅርታ ምናምን ነገር አሉ።
ደስ ይላል።
ልብስ አጥበሽ ነው? እና
አይ።
የት ልትወጪ ነው ደግሞ? አምሮብሻል።
እውነት?
የምር።
አመሰግናለሁ። ልወጣ ነው።
የት?
አይ የሆነ መንገድ ልሄድ። መንገድ ልሄድ።
መንገድ ልሄድ ማለት?
ወደ አዲስ አበባ ልመለስ ነው።
ወደ አዲስ አበባ ልመለስ ነው?
አዎ።
ሙድ እየሄድሽ ነው?
የምሬን ነው። እንዴ ለምን ደግሞ mood የሚይዘው?
ኧረ አንቺ በጣም ቀልደኛ ነሽ።
ምን ችግር አለ?
የምር ልትወጪ ነው?
ነገርኩህ እኮ ወደ አዲስ አበባ ልሄድ ነው። ወደ አዲስ አበባ ልሄድ ነው። ለአንድ ሳምንት ያህል ትንሽ ቆይቼ እመለሳለሁ።
ማን ጋር?
ማን ጋር? ቤተሰቤ ጋር ነው።
ኧረ በጣም የሚያስቀው ሙድ እየሄድሽብኝ ነው። ያመጣሽኝ እኮ አንቺ ነሽ። ምን ሆነሽ ነው?
እኮ ምን ችግር አለ ታዲያ? እዚህ ጠብቀኝና ሄጄ እመጣለሁ። ችግር አለ?
እኔስ?
ትቆያለህ እዚህ ምን ችግር አንድ ሳምንት ምን አላት?
ብቻዬን እዚህ?
ምን ችግር አለ?
የምርሽ ነው?
ኧረ እኔ አልቀለድኩም፣ የምሬን ነው። አልቀለድኩም፣ የምሬን ነው። እውነት ቤተሰቦቼ ናፍቆኛል። ማሚ፣ አባቴ፣ እናቴ፣ ወንድሜ በጣም ይናፍቁኝ። እንደረስ ብዬ እመለሳለሁ። አንድ ሳምንት ብቻ ነው፣ ችግር የለውም።
ማን የደወለልሽ? ቆይ።
ኧረ ማንም፣ እኔ ራሴ መሄድ ፈልጌ ነው።
ማለት ተስተካከለ? እኔ ደውሎልሽ ነው?
አይ አይደለም፣ የምር ስለናፈቁኝ ነው።
ስለናፈቁኝ ነው። እኔም እኮ ሩታ ቤተሰብ አለኝ እኮ።
እኮ ምን ችግር አለ? እኔ እዚህ አትጠብቀኝም እንዴ? ለአንድ ሳምንት ምን ችግር አለ? ብታገሰኝ እንዴ።
እኔ ብሄድ ደስ ይልሻል? አሁን አንቺ ብቻሽን እዚህ አስቀምጬ።
አትሄድማ።
ማለት አልገባኝም።
አትሄድም። እኔ ሂጅ ልምጣ።
እኮ እኔ ብሄድ አንቺ ደስ ይልሻል ወይ እኮ ነው እያልኩሽ ያለሁት።
አይ እኔን ስለኝ አትሄድም ግን ማለት ነው። እኔ ችግር የለውም ሂጄ አንድ ሳምንት ነው የምቆየው። ምን ችግር አለ?
ኧረ ሩታ እየቀለድኩ ነው በይኝ እንዴ። ማን አለኝ እኔ እዚህ? አንቺ አይደለሽ እንዴ ይዘሽኝ የመጣሽው? ቆይ።
እና እሱማ ልክ ነህ፣ ግን ማንስ ባይኖር ምን ችግር አለ? አንድ ሳምንት እኔ መጠበቅ ያቅታል እንዴ? ምን ችግር አለ? አንድ ሳምንት ታገሰኝ። ይልቅ ቶሎ ትሸኘኛለህ እንዳይመሽብኝ። በጊዜ ሄጄ ከሳምንት በኋላ እመለሳለሁ። ምን ነው ደበረ? ደብሮ?
ማለት ምን ደብሮ ነው? ምን ማለት ነው ሲጀመር? እንዴ እኔ ወደዚህ እኮ ያመጣሽኝ እራስሽ አይደለ እንዴ? ሩታ ምን ሆነሻል? ማሰብ እንትን አለሽ እንዴ?
አይደለም እኔ እኮ እንደሱ ሳይሆን በቃ አንድ ሳምንት ነው፣ በቃ ትንሽ ቆይቼ ምናምን እመጣለሁ።
እኮ እኔን ለማን ትተሽ ነው የምትሄጂው? አንድ ሳምንት አንድ ሳምንት አይደለም አንድ ቀን እዚህ ቤት ውስጥ ብቻዬን እዚህ ወና ቤት ውስጥ ለቀሽኝ ስትሄጂ ምንም አታፍሪም እንዴ? አ
ችግር የለውም ለአንድ ሳምንት እንዴ አንድ ሳምንት ቆይ አንተ እኔን መታገስ ያቅታል እንዴ?
የምር ግን ሩታ ልትሄጂ ነው?
አዎ የምሬን ነው። ይደብርሃል?
ጥያቄሽ ራሱ በጣም ነው የሚያስጠላው።
የምሬን ነው። እናትህ ጋር እንዲደብር አልፈልግም። በቃ አንድ ሳምንት ነው ምናምን ቆይቼ እመጣለሁ። የምሬን ነው እንዴ አንድ ሳምንት።
አንድ ሳምንት ማለት ምን ማለት ነው? እኛ ራሱ ከመጣን እኮ አንድ ሳምንት አልሆነም።
እኮ በጣም ናፈቁኛ ቤተሰቦቼ። እንዴ ምን ችግር አለ?
እኔ ቤተሰብ ሳይናፍቀኝ ቀርቶ ነው? እኔ እነ ጋሽዬ እናቴ ሳይናፍቁኝ ቀርቶ ነው?
እንደሱ አላልኩም።
እና ታዲያ እኔ አንቺን ብዬ አይደል እንዴ እዚህ ድረስ የመጣሁት? እኔም እኮ የራሴ family የሚናፍቀኝ family አለኝ ነው ወይንስ ከሁሉም አስበልጬ አንቺን ብዬ ስለመጣሁኝ ነው?
ኧረ እኔ እንደሱ አላልኩም።
እና ታዲያ
በቃ እኔ በጣም ናፈቁኝ እንዴ! እኔ እናቴ ናፈቀችኝ፣ አባቴ ናፈቀኝ፣ ወንድሜ ናፈቀኝ፣ እህቴ ናፈቀችኝ። ምን እፈልጋለሁ እንዴ?
ነው አይደል? አብረን እንሄዳለን።
ቆይ አንተ አንድ ሳምንት ብታገሰኝ ምን ትሆናለህ?
እኮ አብረን እንሄዳለን።
ቆይ አይደለም፣ እኔ እዚህ ጠብቀኝ።
አይደለም አንቺ መሄድ ነው አይደል የምትፈልጊው? አንድ ሳምንት እኔ ቤተሰብ ጋር ሄጄ
አትሄድም፣ አይቻልም። እኔ እዚህ እንድጠብቀኝ ነው የምፈልገው። እንዴ ቆይ እንጂ ና።
አብረን ነው የምንሄደው። እንሂድ እንሂድ። መሄድ ነው አይደል የምትፈልጊው? እንሂድ ነይ።
ጠብቀኝ እኮ አልኩህ
እኮ እንሂድ።
አይቻልም። አንተ አትሄድም እንዴ? እኔ ነኝ የምሄደው።
ምን ማለት ነው?
እኔ ነኝ በቃ የምሄደው። እንዴ እቤት ያለው ዕቃ ነው አይደለ? ምን ችግር አለ ብትጠብቀኝ እዚህ?
እንዴ እኔ ከእቃዎች እኩል እያደረግሽኝ ነው። ቤት ውስጥ እንደ ዕቃ ልቀመጥ እንዴ ሳምንት ሙሉ?
አይደለም። አይ ቤቱን ለማንም ጥለን አንሄድም፣ አይቻልም። አንተ እዚህ ቁጭ በልና ጠብቀኝ፣ እኔ እመጣለሁ።
እኮ መሄድ ከፈለግሽ አብረን እንሄዳለን አልኩሽ እኮ ሩታ። ለምንድን ነው የምትደረቂኝ ነው ወይንስ እኔ ለአንቺ ዕቃ ነኝ እዚህ?
ኧረ አልወጣኝም።
እና ታዲያ እንዴ በፈለግሽ ሰዓት አስቀምጠሽ የምትሄጂው በፈለግሽ ሰዓት የምታገኚኝ ዕቃ መስልሻለሁ? አይደብርሽም እንዴ? ትንሽ እንኳን ጭንቅላትሽ አይሰራም እንዴ? ለዚህ ነው እንዴ እንሂድ አብረን እንሆናለን ምናምን ብለሽ ያመጣሽው? ለዚህ ነው ወይ ተናገሪ።
ኧረ በጣም እያካበድክ ነው። አልታወቅም እንዴ?
የምር አትሄጂም።
እረፍ እንዴ! ምን እያደረክ ነው?
አትሄጂም።
ምን እየሆንክ ነው?
ማናችንም አንሄድም።
ለምንድን ነው የማልሄደው?
አንሄድም።
እሄዳለሁ። ላብነት አስቀምጦ
አትታረቂ እያልኩሽ ነው። አትሄጂም። በቃ
ቆይ እኔ ነፃነት የለኝም እንዴ? የፈለግኩትን ማድረግ አልችልም?
አትችይም። አሁን ብቻሽን የምትወስኚው ነገር የለም። ቢያንስ የነገርሽኝ ነገር የለም አይደለ?
እሺ አሁን ሻንጣዬን ስጠኝ ልሂድበት።
አትሄጂም።
ሻንጣዬን ስጠኝ ልሂድበት።
ሩታ ትጣይኛለሽ። አትሄጂም።
ለምንድን ነው የምትጣላኝ? ስጠኝና ልሂድበት። ይልቅ እየመሸብኝ ነው፣ አታስቆየኝ በእናትህ።
እዚህ ማንም ሳይኖረኝ ጥለሽ የምትሄጂ እንትን ትያለሽ። ችግር የለውም።
ወይኔ ጉዴ! አብርሽ፣ ወይኔ የእኔ ፍቅር እንደሱ አይደለም። ወይኔ ቆይ እንደሱ አይደለም። ቆይ እሺ ስማኝ፣ አንዴ ስማኝ።
ልቀቂኝ።
እሺ አንዴ ስማኝ። እኔ እየቀለድኩ ነው በእውነት። እኔ የትም አንተን ትቼ የትም አልሄድም።
ማንም የለውም ብለሽ አይደል?
አይደለም፣ አይደለም፣ አይደለም። ወይኔ አይደለም፣ አይደለም። በእናትህ እሺ ይቅርታ፣ በቃ ይቅርታ። እሺ ይቅርታ፣ በእናትህ ይቅርታ።
መሄድ ነው አይደል የምትፈልጊው?
ልሄድ ፈልጌ አይደለም። እኔ እንደሱ አስቤ አይደለም። በእናትህ በቃ ይቅርታ አድርግልኝ። ይቅርታ። ወይኔ በእግዚአብሔር አታልቅስ በእናትህ። ወይኔ ጉዴ! እኔ እየቀለድኩ ነው እኮ አልኩክ። ወይኔ ጉዴ! እየቀለድኩ ነው። እዛ ጋር ካሜራ ደብቄ ነው። Prank ነው የምር prank ላድርግ ብዬ ነው። ወይኔ እኔ እንደዚህ እንደምደነግጥ አላሰብኩም። በእናትህ እሺ ይቅርታ፣ በቃ ይቅርታ። በቃ እኔ አንተን prank ማድረግ አልችልም ማለት ነው። እሺ በቃ ይቅርታ፣ ይቅርታ፣ በቃ ይቅርታ፣ ይቅርታ፣ እሺ ይቅርታ፣ ይቅርታ አልኩህ አይደል እንዴ? ነው አታኩርፍ። በቃ ይቅርታ፣ በቃ ይቅርታ። እሺ አሁን እንታረቅ፣ እንታረቅ።
እሺ በቃ ይቅርታ አደረኩልሽ። በእናትሽ ራሴን እያመመኝ ነው።
እሺ በቃ ይቅርታ። እኔ እንደዚህ መቼ እንደምትናደድ አስቤ እኮ አይደለም። በእናትህ እኔ እንድትናደድ ፈልጌ ነው። ይቅርታ። እኔ ቆንጆ ታርቅ፣ እኔ ፍቅር፣ እኔ ወድ፣ እኔ ወድ አይደል? እኔ ወድ አይደል? Yes ይቅርታ። እሺ እንግዲህ ቤተሰቦች እኔ እሱን prank አደርጋለሁ ብዬ እኔ ራሴ በጣም ነው የደነገጥኩት። የምር በጣም ይቅርታ ይደረግልኝ፣ እናንተንም ይቅርታ በጣም የምር እኔ እሱን እንደዚህ ማስከፋት ፈልጌ አይደለም፣ ግን በጣም ይቅርታ ይቅርታ አድርጉልኝ። ያው ታርቆኝም ግን አኩርፎኛል። የምር እንደደበረው ነው።
ኧረ እኔ አላኮረፍኩም። ወይኔ አብርሃም፣ የምር አላኮረፍኩም።
የምር?
አዎ።
እሺ ካላኮረፍክ ሰላም በላቸው፣ ሰላም በላቸው።
እሺ ሰላም ቤተሰቦች እንዴት ናችሁ? የሩታ መጫወቻ እየሆንኩላችሁ ነው።
ግን ይኸውልህ ካሜራውን እዛ ጋር በልብስ በምናምን ሽፍንፍን አድርጌ እንዳታየው።
ይሄ ሁሉ ግፍ ማን ያስተማረሽ? ቆይ
እንደ አንተ ጥላኝ ስትሄድ የሆነ ነገር ማድረግ አለብኝ ብዬ አውጥቼ አውርጄ አስቤበት
ከዛ prank
prank አደረኩ። ግን አንተም prank አደርጋለሁ ብዬ እኔው ራሴ prank ሆንኩ። አስደነገጥከኝ እኮ፣ እንደዚህ ባንዴ ከፋል ብዬ አላሰብኩም ነበር። እንዴ አሁንም ልታለቅስ?
ምን ኧረ የምር እኔ አላለቅስም። እንዴ በግድ ልታስለቅሽኝ ነው?
እሺ እና ውድ ቤተሰቦቼ በቀጣይ እስከምንገናኝ ድረስ መልካም ጊዜ።